35ኛው የአፍሪካ ህብረት የመሪዎች ጉባኤ በጥር ወር የመጨረሻ ሳምንት የአፍሪካ የዲፕሎማሲ ማዕከል በሆነችው አዲስ አበባ ይካሄዳል። የህብረቱ ዋና መቀመጫ አዲስ አበባና ነዋሪዎቿም አካባቢን ጽዱና ውብ ከማድረግ እንግዶችን በኢትዮጵያ ጨዋነት እስከ ማስተናገድ የደረሰ ዝግጅት አድርገው የጉባኤውን ተሳታፊዎች መጠባበቅ ጀምረዋል።
ውድ ወንድሞቻችን፣ እህቶቻችን፣ አፍሪካዎች ወንድሞቻችን ወደ ቤታቸው ወደ መዲናቸው ይመጣሉ። ቤታቸው ማለት ነው አዲስ አበባ። ስለዚህ እነሱን ለመቀበል አካባቢያችን ጽዱ እናደርጋለን።
አፍሪካ አንድነት ስብሰባ እዚህ ኢትዮጵያ ላይ አዲስ አበባ ላይ ይደረጋል በመባሉ በጣም ደስ ብሎኛል። ለምን ከሁሉም አገር ላይ እኩል ሆነን መታየታችን በጣም የሚያኮራና የሚያስደስት ነው ብዬ ነው የማስበው እኔ በራሴ በኩል ማለት ነው። ሁለተኛ ነገር ደግሞ ተወራለች አገሯም ጠፍታለች ተብሎ በሚወራበት ሰዓት ላይ ተነስተን ቀና ብለን ዛሬ ደግሞ እዚህ አደባባይ ታይተን እንዲህ መስራታችን በጣም የሚያኮራ ነው ብዬ ነው የማስበው።
እኔ እጅግ በጣም ደስ ብሎኛል። እዚህ መደረጉ ከምንም በላይ ኢትዮጵያ ምን ያህል ሰላም፣ አዲስ አበባችን በተለይ ምን ያህል ሰላም እንደሆነች ማሳያ ነው።
የየካ ክፍለ ከተማ ነዋሪዎች 35ኛውን የአፍሪካ ህብረት የመሪዎች ጉባኤ ምክንያት በማድረግ የጽዳት ዘመቻ አካሂደዋል። በመርሃ ግብሩ ላይ ተገኝተው የጽዳት ዘመቻውን ያስጀመሩት በምክትል ከንቲባ ማዕረግ በአዲስ አበባ ከተማ ምክር ቤት የመንግስት ተጠሪ አቶ መለስ አለሙ ጉባኤው በኢትዮጵያ እንዳይካሄድ ብዙ ጥረቶች እንደነበሩ አስታውሰው የከተማዋ ነዋሪዎች ጉባኤውን ምክንያት በማድረግ በጽዳት መርሃ ግብሩ መሳተፋቸው በአስቸጋሪ ጊዜ ከኢትዮጵያ ጎን ለቆሙ አፍሪካውያን ያላቸውን አክብሮት የሚገልጹበት አጋጣሚ እንደሆነ ተናግረዋል።
ኢትዮጵያ ፈተና በገጠማት ወቅት ከጎኗ የሆኑ እነዚህ ብርቅዬ መሪዎቿ ኮርተው እንዲመለሱ ከወትሮ በተለየ መንገድ ለመቀበል ያለውን ዝግጁነትና ፍላጎት ማሳያ ተግባር ነው። ኢትዮጵያ ጠንካራ የበለጸገች ሀገር ለመሆን የምታደርገውን ጉዞ ለማደናቀፍ የሚፈልጉ የሚመኙ ኃይሎች አፍሪካውያን በአፍሪካ መዲናቸው እንዳይመክሩ፣ እንዳይወያዩ ለማድረግ ያደረጉት ጥረት መክሸፉን፣ ለዚህም ደግሞ የአዲስ አበባ ከተማ ነዋሪና ኢትዮጵያውያን ያላቸውን ክብር የሚገልጡበት እንቅስቃሴ ነው።
የመሪዎች ጉባኤ የሚካሄድበት ሳምንት የመዲናዋ ነዋሪዎች እንግዳ ተቀባይነታቸውን የሚያሳዩበት ሳምንት እንዲሆንም አቶ መለስ አሳስበዋል።
ሁላችንም በየምንኖርበት አካባቢ፣ በሰፈራችን፣ በምንንቀሳቀስበት፣ በምንሰራበት ቦታ ሁሉ እንግዳ ተቀባይነታችን የማሳየት ሳምንት አድርገን አፍሪካዊ ወንድሞቻችንና እንግዶችን በሙሉ በኢትዮጵያዊ የመስተንግዶ ባህል አገልግሎት እንድንሸኛቸውና ይህን ሁላችንም የራሳችን ስራ አድርገን እንድንቀጥል በዚህ አጋጣሚ ጥሪ እያስተላለፍኩ፣ እንደዚሁም ጽዱና ውብ አዲስ አበባን ለእንግዶቻችን የምናሳይበት ጊዜ እንዲሆን እመኛለሁ።
የየካ ክፍለ ከተማ ዋና ስራ አስፈጻሚ አቶ ይታያል ደጀኔ በበኩላቸው አካባቢን ጽዱና ውብ የማድረግ ስራ የክፍለ ከተማው ነዋሪዎች የዘወትር ተግባር እየሆነ መምጣቱን ተናግረዋል። የአፍሪካ መሪዎች በአዲስ አበባ ቆይታቸው ደስ ብሏቸው እንዲመለሱ ከተማዋን ምቹና ጽዱ የማድረግ ስራ ተጠናክሮ ስለመቀጠሉም አንስተዋል።
ይሄ የጋራ ንቅናቄ አካባቢን የመንከባከብ የማጽዳት ስራ ቀደም ተብሎ የተጀመረ፣ በተለይም ደግሞ በከተማችን በክፍለ ከተማችን እንደ በዓል እየተወሰደ የመጣ፣ በርካቶች የሁልጊዜም ስራቸውና ተግባራቸው አድርገው የሚከውኑት ተግባር መሆኑ ይታወቃል። በተለይም ደግሞ እውነትና ኢትዮጵያዊነት አሸንፎ እንዲወጣ ብዙዎች የተዋደቁ ብዙ ጠላቶች ኢትዮጵያ ያሏት ቢሆንም ግን ወዳጆቻችን እልፍ ስለሆኑ ዛሬ ኢትዮጵያውያንን ደግፈው የሚሰለፉ ኃይሎች በተለይ አፍሪካውያን ወንድሞቻችን ወደ መዲናችን የሚመጡ በመሆኑ በቆይታቸው መልካም ነገር አግኝተው እንዲመለሱ ለማድረግ አካባቢያችንን ውብ ጽዱ ለማድረግ ሰፊ ንቅናቄ እየተደረገ ይገኛል።
ጉባኤው አፍሪካውያን የኢትዮጵያን ሰላምነት ለዓለም የሚያሳዩበት ጉባኤ በመሆኑ ሁሉም ነዋሪ ሰላሙን በማረጋገጥ የድርሻውን እንዲወጣም በጽዳት መርሃ ግብሩ ላይ ጥሪ ቀርቧል።